ሰላም ጤና ይስጥልን ውድ ሀቅና ሳቅ ሚዲያ ቤተሰቦች እንደምናላችሁ። ይህ ሳምንታዊ ወቅታዊ ዝግጅታችን ነው። በወቅታዊ ዝግጅታችን የምንዳስሳቸው በተለይ በኢትዮጵያ አገራችን ምን ምን አበይት ጉዳይ ተካሄዱ የሚለው እንዳለ ሆኖ ከኔ የምትጠብቁት ያው ስለ አማራ ክልል መረጃዎች ይሆናል። በአማራ ክልል አሁን ያለው ወቅታዊ ሁኔታ ምንድን ነው የሚለውን ከምርጫ ጀምሮ ሽፍቶችን ከማሳደድ እንዲሁም ደግሞ ወዶ ገቦች ዜና ይዣለሁ። እነዚህን መረጃዎች በየክፍሉ የምናቀርባቸው ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ እያልን ፕሮግራሙን ግን like፣ share፣ subscribe እንዲሁም የደወል ምልክቱን መጫናችሁን አትዘንጉ። በተለይ ለቤቱ አዲስ ከሆናችሁ የደወል ምልክቱን ተጫኑ እንላለን። ወደ ዛሬው ወቅታዊ ዝግጅት እንለፍ። መልካም፣ እንግዲህ የመጀመሪያ ያደረግኩት ሰሞኑን የኢፌድሪ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ምስራቁ የሀገራችን ክፍል መሄዳቸው ይታወቃል። እንግዲህ ክቡር ጠቅላይ ሚኒስትራችን ወደ ምስራቁ የሀገራችን ክፍል መነሻቸውን ድሬዳዋ አድርገው ከዛ ሀረር፣ ከዛም በኋላ ደግሞ በኦሮሚያ ብሔራዊ ክልላዊ መንግስት በምስራቅ ሀረርጌ ዞን ያው የመጨረሻ ጉዟቸውን አድርገዋል። ታዲያ ጉዟቸውን ስንመለከት አጠቃላይ በሁሉም አካባቢዎች ኢትዮጵያ ያላትን መጻኢ ተስፋ እጅግ ፍንትው አድርጎ ያሳየና እንግዲህ ከጉዞ ከጉብኝት ባሻገር የሆነው በርካታ ትዕይንቶችን ያየንበት ነው። እንዲሁ ዝም ብለን ስናየው የአፍጥር ፕሮግራም ይመስላል። ነገር ግን ከሱ ባሻገር በርካታ ቁም ነገሮች የታዩበት ነው። በተለይ የድሬዳዋና የሀረሩ ጉብኝት ምን ያክል ከተሞቹ የቱሪዝም አቅማቸውንና ቀጣይ ባለው የሰው ሀብት እና የኢንዱስትሪ ልማት ያላቸውን ተስፋ በተለይ በ agro processing በኩል የ agriculture ን ተጠቅሞ የብርቱካን ፍራፍሬዎችና ሌሎች እምቅ ሀብቶች የበረሃዋ ገነት ድሬዳዋ ያሳየችን እንዲሁም ደግሞ ሀረር የፍቅር ከተማዋ ደግሞ ምን ያክል የቱሪዝም አቅም እንዳላትና ምን ያክል ታሪክ በውስጧ እንዳለ ያየንበት ነው። ሌላው እንግዲህ በምስራቅ ሀረርጌ በተለይ በኦሮሚያ ክልል ምስራቅ ሀረርጌ ያየነው የናሲኦል ዋሻ፣ ናሲኦል ዋሻን እንግዲህ ሁላችሁም የቁንድዶ ተራራን የቁንድዶ ፈረሶችን በጽሁፍ እናውቃቸው ነበር። ግን ክቡር ጠቅላይ ሚኒስትራችን በጣም ልናመሰግናቸው የሚገባው እኛ ያላየናቸውን ቦታዎች እሳቸው በአካል በመሄድ ታሪካዊ ቦታዎችን አሳይተውናል፣ አስጎብኝተውናል። ከዛ ባሻገር ግን አካባቢው ያለውን እምቅ አቅም ምን ያክል ሀብት እንዳለ ምን ያክል ከዚህ በፊት የነበሩ አገር መሪዎች እንደው ለስሙ 4 ኪሎ ቤተ መንግስት ቁጭ አሉ እንጂ ኢትዮጵያን በቅጡ አውቀዋታን ተረድተዋታል የሚል እምነት የለኝም። በተለይ የዚህ የምስራቅ ሀረርጌ የናሲኦል ዋሻ በውስጡም ደግሞ የያዛቸው ማዕድናት የተለያዩ ነገሮችን ስናይ እጅግ ክቡር ጠቅላይ ሚኒስተር ልፋታቸው፣ ጥረታቸው፣ እልሃቸው፣ ቁጭታቸው ከትውልድ ጋር መሆኑን ያየንበት ነው እና ለክቡር ጠቅላይ ሚኒስትራችን ምስጋና እያቀረብን ነገር ግን እነዚህ አካባቢዎች በተለይ ድሬዳዋ፣ ሀረር ክልል እንዲሁም ደግሞ ምስራቅ ሀረርጌ ዞኖች የያዙት ትልቅ አቅም ለአካባቢያቸው አይደለም ለመላ ኢትዮጵያ እንደሚተርፍ ያየንበት ሆኖ አልፈናል። እንግዲህ ከሳምንቱ አበይት ጉዳዮች ዋነኛው እሱ ነው ብለን ስላመን ቅድሚያ አድርገነዋል። ወደ ሌሎች መረጃዎች ልውሰዳችሁ። መልካም፣ በቀጣይነት የምወስዳችሁ ወደ 2018 ዓ.ም የምርጫ ጉዳይ ይሆናል። 2018 ዓ.ም የምርጫ ሁኔታን በምናይበት ጊዜ እንግዲህ የመራጮች ምዝገባ መጀመሩ ይታወቃል። በተለይ ከመጋቢት 1 ቀን 2018 ዓ.ም ጀምሮ በመላ ኢትዮጵያ የምዝገባ ሁኔታ እንደተጀመረ ታውቋል። ምዝገባውን በተለያዩ የመምረጫ የማን ነው የመራጮች መመዝገቢያ ሂደቶች እየተመዘገበ እንዳለ ይታወቃል። ከዚህ በፊት ያልነበሩ በተለይ በአገራችን ከ45,000 ያላነሱ የምርጫ ጣቢያዎች ይኖራሉ ተብሎ ይገመታል። ከእነዚህም 17,000 የምርጫ ጣቢያዎች የመራጮች ምዝገባ የሚሆነው በዲጂታል በቴክኖሎጂ በራሳችን ስልክ በታገዘ እንደሆነ ታውቋል። ይህን ደግሞ ምርጫ ቦርድ ምርጫ የሚል application አዘጋጅቶ እየመዘገበ እንደሆነ ታውቋል። ከዚህ ባሻገር ግን በየምርጫ ጣቢያዎቹ local ተሂዶ የሚመዘገብባቸው ምርጫ ቦርድ ያዘጋጀው ታብሌት ይኖራል። በዚህም የታብሌትና የመዝገብ ሂደት የመራጮች እየሄዱ እየተመዘገቡ ይገኛሉ። ከዚህም አፋር ክልል፣ አማራ ክልል፣ ሶማሌ ክልል፣ አዲስ አበባን ጨምሮ እነዚህን ለአብነት ማንሳት ይቻላል። እንግዲህ አንድ አገር ትልቁ የአገር ሉዓላዊነት የሚታወቀውና ሌሎች ሀገሮችም ክብር የሚሰጡትም እውቅና የሚሰጡት በምርጫ የተመረጠን መንግስትና በምርጫ ስርዓት የተፈጠረን ስርዓተ መንግስትን ነው እውቅና የሚሰጡትና ሀገራችን ኢትዮጵያ ከባለፈው ከኮሮና ውጭ ባሉት ይላምም ይጣምም ይመርም አይመርም በየ5 ዓመቱ ምርጫ እያካሄደች ያለች አገር ናት። በአሁኑ ግን 2018 ዓመተ ምህረት ምርጫ ለየት የሚያደርገው አንደኛ የመራጮችን ድካም የቀነሰ መሆኑና ሁላችንም በየቤታችን በተለይ የኢንተርኔት access ባለባቸው አካባቢዎች መራጮች ሳይለፉ ከቤታቸው መመዝገባቸው ለየት ያደርገዋል። ከዛ በተረፈ ግን ምርጫ ጣቢያዎቹ ላይ ያሉ የዲጂታል መመዝገቢያዎችና ኮሮጆው ራሱ ኮሮጆው እንደ በፊቱ የሚቀደድ በሸራ የተዘጋጀ ሳይሆን box የራሱ የሆነ የምርጫ box የተዘጋጀለት መሆኑ ይሄ እጅግ ለቀጣዩ ምርጫ አስተማማኝነቱንና የምርጫ ቦርድን ከፍተኛ ዝግጅት የሚያሳይ ሆኖ አግኝተነዋል። እንግዲህ በዛሬው ዕለት በተለይ በአማራ ክልል በባህር ዳር ዙሪያ ባሉ ወረዳና በባህር ዳር ዙሪያ ባሉ የምርጫ ጣቢያዎች ከፍተኛ የሆነ የመራጭ ቁጥር ተመዝግቦ ይገኛል። በአፋር ክልልም በተመሳሳይ በተለይ እንግዲህ በ social media እንዳየነው በሀጂ አወል አርባ የምርጫ መወዳደሪያቸው ጭፍራ እንደሆነ ይታወቃል። በጭፍራ የምርጫ ክልል እሳቸው እንግዲህ በተወለዱበት አካባቢ በጭፍራ ከተማ የዚሁ የመራጮችን ምዝገባ ራሳቸው ሊመዘገቡ የመጡበት ሁኔታ ታይቷል። ሌላው በሶማሌ ክልል የመራጮች ምዝገባ እንዲሁም በአዲስ አበባ በመዲናችን አዲስ አበባ የመራጮች ምዝገባ በጥሩ ሁኔታ እየሄደ እንደሆነ ምርጫ ቦርድ ራሱን በየዕለቱ መረጃዎች እየሰጠ እንደሆኑ ለማወቅ ችለናል። ወደ ሌሎች መረጃዎች ልውሰዳችሁ።
ለምርጫ መተግበሪያ ደማቅና ፈጣን አቀባበል ስላደረጋችሁ እናመሰግናለን። ያስታውሱ፣ በምዝገባው ሂደት ቋሚ የመራጭነት መለያ ቁጥር አገኙ ማለት ምዝገባው ተጠናቋል ማለት አይደለም። ለሰባተኛው ጠቅላላ ምርጫ ይመዝገቡ የሚለውን መጫን ይኖርቦታል። በመራጭነት ይመዝገቡ፣ ይሳተፉ።
መልካም። በቀጣይነት የምወስዳችሁ ለ30ኛ ዓመት የሚኒሻ ዓመት ምስረታን እያከበረ የሚገኘው በሰሜን ወሎ ዞን አካባቢ የሚገኙ ወረዳዎች እንግዲህ የሚኒሻን 30ኛ ዓመትን አስመልክቶ ሲያሰለጥኗቸው የነበሩ የሚኒሻ የሰላም ጠባቂዎችን በዛሬው ዕለት በተለይ በሐራ ከተማና በዶሮ ግብር ታዳጊ መዘጋጃ ቤት በተለይ የጉባላፍቶ ወረዳ እንግዲህ በሐራ ማን ነው በጉባላፍቶ ወረዳ በዶሮ ግብር ታዳጊ መዘጋጃ ቤት አስመርቀዋል። በሁለቱም የጀግና ኢትዮጵያ መከላከያ ሰራዊታችን የ802ኛና የ801ኛ ኮር ምክትል አዛዥና ዋና አዛዦች በተለያዩ ቦታዎች ተገኝተዋል። እንግዲህ ጀግና ኢትዮጵያ መከላከያ ሰራዊታችን በተለይ የክልሉን የጸጥታ መዋቅር ለማገዝ እያደረገ ያለው ጥረት እጅግ የሚደነቅና የሚበረታታ ነው። ምክንያቱም ክልሉ ችግር ከገጠመው ጊዜ ጀምሮ ከመጀመሪያው ጀምሮ እስካሁን ድረስ አድማ መከላከልን ከ32ኛ ዙር እስካሁን እስከ 34ኛ ዙር ሶስተኛ ዙር በብር ሸለቆ መሰረታዊ ወታደራዊ ማሰልጠኛ ማሰልጠኑ ይታወቃል። እንዲሁም ደግሞ በየአካባቢው መከላከያ ሰራዊታችን በሚገኝባቸው አካባቢዎች የአካባቢውን የጸጥታ መዋቅር በማጠናከር ትልቅ ስራ ትልቅ ሚና እየተጫወተ እንደሆነ ለማወቅ ችለናል። በተለይ በዛሬው ዕለት በሐራ ከተማ ከፍተኛ ቁጥር ያለውን ሚኒሻ አስመርቋል። እንዲሁም ደግሞ በጉባላፍቶ ወረዳ በዶሮ ግብር ታዳጊ መዘጋጃ ከተማ እንዲሁ የሚኒሻዎችን የማስመረቅ ስነ ስርዓት ተካሂዷል። ይሄ በክልሉ የሚገኘውን የጸጥታ መዋቅር ከማጠናከር አንጻር ስናየው በተለይ ሚኒሻ በአሁኑ ሰዓት ድሮ የምናውቀው ከጀግና ኢትዮጵያ መከላከያ ሰራዊታችን በክብር የተሰናበቱትን በመሰብሰብ ነበር። አሁን ግን የተፈጠረው ወቅታዊ ግጭትን አስመልክቶ ክልሉ ላይ ያለውን ግጭት አስመልክቶ የሚኒሻዎች ሚና ከፍተኛ በመሆኑ በወታደር ስልጠናና ምልመላ ልክ እየሰለጠኑ እንደሆነ ለማወቅ ችለናል። በትጥቅም በኩል ቢሆን ጀግና የኢትዮጵያ መከላከያ ሰራዊታችን በትጥቅ፣ በስንቅ፣ በሎጂስቲክ እንዲሁም ደግሞ በቴክኒክ፣ በትምህርት፣ በእውቀት እያገዘ እንደሆነ ለማወቅ ችለናል። ሌሎች መረጃዎች ይኖሩናል። ሌሎችም መረጃዎች ደግሞ በቀጣይነት የምናቀርብላችሁ ይሆናል። ወደ ሌሎቹ መረጃዎች ልውሰዳችሁ።
መልካም። በቀጣይነት የምወስዳችሁ ወደ ጭልጋ ነው። በማዕከላዊ ጎንደር ጭልጋ አካባቢ በሽፍትነት ሲንቀሳቀሱ የነበሩ ሽፍታ ሌባ ወንበዴዎች በዛሬው ዕለት በጥምር ጦራችን በተለይ በጭልጋ የጥምር ጦር መያዛቸው ታውቋል። ያልተያዙት ደግሞ እንግዲህ አስፈላጊውን እርምጃ ተወስዶባቸዋል። እንደተወሰደባቸው የጭልጋ ኮሚኒኬሽን አሳውቆናል። እንግዲህ የጭልጋ አካባቢ ያው እንደሚታወቀው አብዛኛውን ሹፌሮች፣ የተለያዩ መንገደኞች ሲማረሩበት የነበረው፣ የአካባቢውም ነዋሪ ተሳፋሪ ሆኖ ሲንቀሳቀስ ከተሳፋሪዎች ላይ ሞባይል በመንጠቅ፣ ገንዘብ፣ ወርቆችን፣ የተለያዩ ሀብሎችን ሲዘርፍ የነበረ ቡድን ነው። ይሄ ቡድን ላይ የማያዳግም እርምጃ በመውሰድና ሌሎቹንም ደግሞ በነፍስ የተያዙትን በነፍስ በመያዝ እንግዲህ የጭልጋ ጥምር ጦር ለሕዝብ በአደባባይ ለጉባኤ አብቅቷል። ሌላው ጭልጋ ላይ እንደሚታወቀው የተለያዩ ግጭቶች በተለያየ ወቅት ይነሳ ነበር። በማንነት ጥያቄም በተለያየም ብቻ የጽንፈኛውን ቡድን ሌሎችም የራሱ የጭልጋ የቅማንት ማንነት የሚንቀሳቀሰውን ቡድን በዚህ አካባቢ ላይ አንደኛው ችግር ሲፈጥር አንደኛው ላይ እያሳበበ፣ ሌላኛው ችግር ሲፈጥር ሌላኛው ላይ እያሳበበ፣ ነገር ግን በዚህም በሉት በዚህም ለህዝቡ የማይበጅ፣ ለህዝቡ ሰላም እፎይታ የማይሰጥ ተግባር ሲፈጽሙ የነበሩ ልጆች ነበሩ። በአሁኑ ሰዓት ህዝቡም የጸጥታ መዋቅሩን በማናበባቸው ምክንያት እነዚህን ህገወጥ ሽፍታ ቡድኖች እርምጃ ተወስዶባቸዋል ማለት ነው። እንግዲህ የጭልጋና አካባቢ ማህበረሰብ በተለይ ከማዕከላዊ ጎንደር ተነስተው ወደ ጭልጋ አካባቢ የሚንቀሳቀሱ ሰዎች ሲሰቃዩበት የነበረው አካባቢ ነው። ይሄ ትልቅ እፎይታ ነው። የወረዳው የጸጥታ ዘርፍ ኃላፊ አቶ ሀብታሙ እንዲነው እንደገለጹት ያው በአካባቢው ሲንቀሳቀሱ የነበሩ በተለይ ተንበራ ኪዊ በሚባሉ አካባቢዎች ላይ ሲንቀሳቀስ የነበረው የዚህ ሽፍታ ቡድን የተያዙት ተይዘዋል፣ ያልተያዙት ላይ እርምጃ ተወስዷል ማለት ነው። እንግዲህ ይሄ ለአካባቢው ትልቅ ነገር ነው። ይህን እርምጃ የወሰዱት በነገራችን ላይ እንደው ጥምር ጦር ስንል እንትን እንዳንል ሚኒሻዎች ናቸው። ይህን እርምጃ የወሰዱት አካባቢያቸውን ሰላም ያደረጉት የሚኒሻ ጦሮች ናቸው። እንግዲህ ሚኒሻዎች ምን ያክል ካሰለጠናቸውና ካበቀናቸው አካባቢያቸውን በምን ያክል ሁኔታ መጠበቅና መያዝ እንደሚችሉ ነው። እንግዲህ ወደ ሌሎች መረጃዎች ደግሞ ልውሰዳችሁ። በቀጣይነት የምወስዳችሁ የወዶ ገብ ዜና ነው። እንግዲህ የወዶ ገብ ዜናውን የምናገኘው በአርማጭሆ አካባቢ ነው፣ እዛው ጎንደር አካባቢ ማለት ነው። እንግዲህ በአርማጭሆ በዛሬው ዕለት ለጸጥታ መዋቅሩና ለአካባቢው መንግስት፣ ለአርማጭሆ አካባቢ መንግስት እጃቸውን በሰላም የሰጡት የጽንፈኛው ቡድን አባላት እንደገለጹት እንግዲህ የጽንፈኛው ቡድን አባላት ከተነስተው ትግል ብለው የጀመሩን ነገር ትግል እንዳልሆነ፣ ትግሉም ለሌሎች አሽከር መሆን እንደሆነ፣ የሌሎች ተልዕኮ አስፈጻሚነት እንጂ ለአማራ ሕዝብ እንደሚባለው ለአካባቢ ማህበረሰብ ምንም ነገር ልንፈጥርለት ባለመቻላችን እንደውም ለክልሉም ይሁን ለአካባቢያችን ማህበረሰብ ችግር ነው የሆንበት በማለት ራሳቸው ተጸጽተው ለአካባቢው ለሚገኘው የመንግስት መዋቅር እጃቸውን በዛሬው ዕለት ሰጥተዋል ማለት ነው። ይሄ እጅግ በጣም ይበል የሚያሰኝ ነው። እንደው በጎንደር አካባቢ ያለን እንጂ ሰሞኑን በጎጃምም አካባቢ ጥሩ እንቅስቃሴ አለ። በተለይ በፍኖተ ሰላም አካባቢ ሲንቀሳቀስ የነበረው የጽንፈኛው ቡድን አባላት ሰሞኑን እጃቸውን ሰጥተዋል። እንዲሁም በባህር ዳር ዙሪያም በተመሳሳይ መልኩ፣ በምስራቅ ጎጃም አካባቢ በተመሳሳይ መልኩ፣ እንዲሁም በደቡብ ወሎ በተለይ በተንታ አካባቢ እንዲሁ በተመሳሳይ መልኩ፣ በሰሜን ወሎ በሀብሩ ወረዳ አካባቢ እንዲሁ በተመሳሳይ የወዶ ገብ ዜናዎች አሉ። ይሄ በጣም ይበል የሚያሰኘው ነው። ምክንያቱም አካባቢያችን ሰላም የሚመጣው ልክ እንደነዚህ አይነት ሰላም ወዳድ ሰላም ፈላጊ ወጣቶች ተደናግረው ተደናብረው በጽንፈኛው ቡድን ፕሮፓጋንዳ ወደ ጫካ የገቡ ልጆች እውነታውን አውቀው እንደው እዚያው ተቸንክረው ሳይቀሩ ከወጣሁ አንዳንዱ አለ ይሄ ግግም የሚል ካፈርኩ አይመልሰኝ የሚሉ አይነት ሰዎች አሉ። እንደተሳሳቱ እንኳን እያወቁ መሳሳታቸውን ላለማመን እራሳቸው እዛው ውስጥ እየዳከሩ ከወንጀል ላይ ወንጀል፣ ከችግር ላይ ችግር እንደገና ራሳቸው ላይ አይምሮቸው ላይ የእስር ጥያቄ እያመጡ መንግስት የሚለው ምህረት፣ መንግስት የሚለው ዘለቄታዊ መፍትሄ እያለ ነገር ግን በዛው በአካባቢ በሚፈጠረው ተራ ፕሮፓጋንዳ በመታለል ሆን ብሎ አታሎ ብልጽግና ሊወስዳችሁ ነው በማለት እዚያው የራሳቸው ዓላማ ያላቸው ፕሮፓጋንዲስቶች በሚያወሩት ተራ ወሬ ተታሎ እዛው የሚቀር አለ። አንዳንዱ ደግሞ መሳሳቱን ያውቃል። ነገር ግን ተሳስቻለሁ ብሎ ላለማመን በሚያደርገው ጥረት ጫካ ወይም መንደር ለመንደር የሚሽለኮለክበትን ሂደት እዛ እድሜውን ለማራዘም የሚሄድበት ነገር አለ። ይሄ አሁን ያየነው በጎንደርም በጎጃምም በወሎም ጥሩ ነው። ጥሩ እንቅስቃሴ ነው እያየን ያለ ነው። በዚሁ ቀጥሉ፣ በርቱ ነው የምንለው። ወዶ ገብ እንግዲህ ከዚህ በፊት ገልጫለሁ። ወዶ ገብ ማለት በሰላም ተነጋግሮ ተወያይቶ ከአካባቢው በቃኝ ጦርነት በቃ ይቁም ብሎ የሚመጣው ነው። የምርኮ ዜና ደግሞ የሚሆነው በአውደ ግንባር ላይ የተማረከ እዛው አውደ ግንባር ላይ የተያዘ ደግሞ ምርኮ እንለዋለን። እና እንግዲህ የዚህ የአርማጭሆ የፍኖተ ሰላሙን የተንታውን የሰሜን ወሎ ሀብሩን እነዚህን ነገሮች ስታዩ እጅግ በአካባቢያችን ላይ ምን ያክል ተስፋ እንዳለና ለሰላም ወጣቱ እየመጣ እንደሆነ ማረጋገጫ ይሆናል ማለት ነው። ወደ ሌሎች መረጃዎች ልውሰዳችሁ። መልካም። በቀጣይነት የምወስዳችሁ ደግሞ ወደ ወልዲያ ከተማ ይሆናል። በወልዲያ ከተማ 102 ጀሪካኖች በላይ በኤፍኤስአር ተጭነው ወደ ትግራይ ሊሄዱ ሲሉ እንግዲህ መነሻው ነው የሚገርማችሁ፣ መነሻውን አዲስ አበባ ያደረገ የኤፍኤስአር የጭነት መኪና መዳረሻውን ደግሞ ወደ መቀሌ ወደ ትግራይ ያደረገ የኤፍኤስአር ታርጋ ቁጥር 25973 የሆነ ኤፍኤስአር የጭነት መኪና ከላይ ፍራሽ በማድረግ ከውስጥ ደግሞ 100 የሞተር ዘይቶች፣ ሌሎች ነገሮች አሉ። ነገር ግን 102 ጀሪካን ናፍጣ ጭኖ ወደ መቀሌ ወደ ትግራይ ሲሄድ በወልዲያ ከተማ በተለምዶ ዳቦ ቤት ኬላ በሚባለው አካባቢ በቁጥጥር ስር ውሏል። እንግዲህ በቁጥጥር ስር የዋለበት ምክንያት እዚያ የሚገኘው ጥምር የኬላ የፍተሻ ግብረ ኃይል ፍተሻ በማድረግ ትልቅ ሚና ተጫውቷል። እንግዲህ በከፍተኛ ሁኔታ ጥርጣሬ ያደረባቸውን የኬላ ኃላፊዎች በመበርበራቸው የወልዲያ ከተማ የንግድ መምሪያ ኃላፊ የሆኑት አቶ አዲሱ ወንድሙ እንደተናገሩት በኬላው ላይ ከፍተኛ ብርበራና ፍተሻ በተደረገበት ሰዓት ይሄ 102 ጀሪካን ናፍጣ ሊገኝ ችሏል። እንግዲህ በርካታ የህገወጥ ንግድ ዝውውር በተለይ ከመሀል ሀገር ወደ ትግራይ፣ ከትግራይ ደግሞ አልፎ እስከ ኤርትራ ድረስ የንግድ መረብ መዘርጋቱ ይታወቃል። ይህም ደግሞ አጉል ጽምዶ እያሉ የአገርን ኢኮኖሚ እያራኮቱ የሚገኙት በተለይ የወያኔ ቡድኖች ይህንን ናፍጣ ከመሀል ሀገር እንዴት አድርገው ጭነው እንግዲህ የትግራይ ኮታ እንዳለ ይታወቃል። በነገራችን ላይ እዚህ ጋር ግንዛቤ የሌላችሁ ሰዎች እንድታውቁ የምፈልገው አሁን የተያዘው ከመሀል ሀገር የሄደ ጤፍ አይደለም፣ በቆሎ አይደለም፣ ወይም እርሻ ሰብል አይደለም፣ ወይም አዝርት አይደለም። የተያዘው ናፍጣ ነው። ናፍጣ ደግሞ ሁሉም ክልሎች፣ ሁሉም ከተሞች ባላቸው የንግድ መምሪያ ባላቸው የንግድ ቢሮ አማካኝነት ሁሉም ከተሞች የራሳቸው ኮታ አላቸው። ሁሉም ከተሞች፣ ክልሉ አይደለም። አሁን አንድ ክልል ትግራይ ክልል አለ። ከትግራይ ክልል የሽሬ አለ፣ የመቀሌ አለ፣ የአድዋ አለ፣ የአክሱም አለ፣ የማይጨው አለ። እነዚህ በትግራይ ክልል የሚገኙ ከተሞች በሙሉ በክልሉ ስም እና በከተሞቹ ከዛ ደግሞ አልፎ የወረዳዎች ማደያ ያለባቸው አካባቢዎች ወረዳዎች በራሳቸው በሚመራቸው የንግድ መምሪያ የንግድ ጽሕፈት ቤት አማካኝነት የነዳጅ ኮታ ባላቸው ተሽከርካሪ ልክ የቤንዚን፣ የናፍጣ፣ ሌላው ይቅርና የክሮሲን ይሄ የነጭ ጋዝ ለቡታ ጋዝ በነዳጅ ለሚሰሩ ለማብሰያ ቁሳቁስ የሚውል የክሮሲን ነዳጅ ጭምር ሁሉም ከተሞች ላይ ይሄዳል። ሁሉም ክልል ላይ ይሄዳል። ትግራይ ክልል ለየት የሚያደርገው ጽምዶ የሚለውን ሁኔታ ከፈጠሩ በኋላ ወደ ኤርትራ ይሻገራል። እንግዲህ ጉድበል ጎንደር አሁን ነው። ኤርትራ ሁለት ትልልቅ ወደብ አሰብንና ምጽዋን የሚያክል ወደብ ይዛ ከአዲስ አበባ ሸቀጥ ትወስዳለች፣ ከአዲስ አበባ ነዳጅ ትወስዳለች። አሁን አንዳንዱ ሰው እንደው ተንኮል ያሰበ ሰው ሊያስብ የሚችለው ይሄ ኢኮኖሚ ሻጥር ምናምን ይመስለዋል፣ ግን አይደለም።
ያሉ ወደቦችን functional አድርጎ አለማሰራት ችግር ነው። ይሄ የኤርትራ መንግስት የበሰበሰ ነው የምንለው በምክንያት ነው። ያሉትን እንኳ ወደቦች መጠቀም ስለማይችል ከወልዲያ፣ ከአዲስ አበባ፣ ከተለያዩ ከአፋር ክልል ነዳጅ ሸቀጣሸቀጥ ተጭኖለት ይሄዳል። ምጽዋ ወደብን የሚያክል ይዞ ነዳጅ ማስገባት አቅቶት፣ ሸቀጣሸቀጥ ማስገባት አቅቶት፣ ሃይላንድ ውሃ፣ ይሄ ፕላስቲክ ሃይላንድ የምንለው በተለምዶ ፕላስቲክ ውሃ ሁሉ ተጭኖ የሚሄድለት ከመቀሌ ነው። የሚገርማችሁ ማለት ነው። እና ይህንን አሁን የወልዲያ ኬላ ላይ የተያዘው 102 ጀሪካ ስለተያዘ እንጂ ከዛ በፊት ስንት ጀሪካ ሂዷል የሚለውን ደግሞ በደንብ አስቡት፣ አሰላስሉት። ፍተሻዎች መጠናከር አለባቸው። አሁንም ከእንደገና ከደረሰኝም አኳያ በርካታ ችግሮች እንዳሉ ይታወቃል። በአካባቢው ላይ ከፍተኛ የሆነ ሸቀጣሸቀጥ እንደሚጓጓዝ ይታወቃል። ለትግራይም ማህበረሰብ ነው እውነት ይሄ የሚጓጓዘው። አሁን የህወሓት ሰዎች መኪና ለምሳሌ ሰላም ባስን ልክ በወልዲያ እንደማያልፍ ወይም በአካባቢው በዛ በአማራ ክልል እንደማያልፍ አድርገው ይናገራሉ። ግን የሚገርማችሁ በቆቦ ከተማ አልፎ አዲስ አበባ ይመጣል። ከበፊት ጀምሮ ማለት ነው። ይሄ ግንዛቤ በወልዲያ የሚመጣውን ነው የተውት። በወልዲያ ደግሞ የሚመጣው እንኳን አይደለም ለመቀሌ ለሚመጣው ሰላም ባስ ይቅርና ከወልዲያ ለሚነሱ ኤፍኤም እና የተለያዩ ባሶች አሉ። ከወልዲያ ኢትዮ ባስ የተለያዩ ባሶች አሉና እነዚህ ባሶች እንኳ ከወልዲያ ተነስተው በደሴ መንገድ አድርገው በሸዋ መንገድ አይሄዱም። ምክንያቱም ባለው ወቅታዊ የግጭት ሁኔታ የጽንፈኛው ቡድን በተለያየ አካባቢ እየያዘ ግለሰቦችን፣ የተለያዩ ሰዎችን ስለሚያሰቃይ አሁን መተንፈሻ ሆኖ ያለው የአፋር ክልል መንገድ የአዋሹ ይሄ አዋሽ ሀራ ገበያ መንገድ ሀራ መንገድ ነው ለሁሉም። እና ከላይ ሰላም ባስ ግን ሲመጣ ካላማጣ አልፎ በቆቦ አልፎ በዶሮ ግብር የፌዴራል ኬላ ዙሮ ወደ ሀራ አድርጎ በአፋር ክልል በጭፍራ ወጥቶ ነው የሚሄደው። ይሄ ከወልዲያ የሚነሳው መኪና እንደዚህ ብሎ ነው የሚሄደው። አሁን ግን የህወሓት ሰዎች ህዝብን ከህዝብ ለማጣላት ልክ ከትግራይ ክልል መኪና እንደማይመጣ አስመስለው ያወራሉ። ሰሞኑን ይህንን ያነሳውላችሁ ሰሞኑን ሸቀጣ ሸቀጥ ተከልክለናል፣ የሸቀጣ ሸቀጥ ጉዞ ቀርቷል ይላሉ። ግን ባለኝ መረጃ ባለኝ ስታቲክስ እስካሁን ድረስ ምንም አይነት የሸቀጣ ሸቀጥም ይሁን ከጎጃም የሚሄደው እንኳ በቀሎ፣ ጤፍ ከሸዋ ጤፍ ተጭኖ ይሄዳል። ከምንጃር ከምን ጤፍ ይሄዳል ከመራቤቴ። ይሄ ጤፍ እስካሁን ድረስ ጉዞ አልተቋረጠም። እስካሁን ድረስ በርበሬ ከጎጃም ተጭኖ እየሄደ ነው። ከመሀል ሀገር ሸቀጣ ሸቀጥ እየሄደ ነው። በዚህ ልክ ደግሞ ተንኮለኞች አሉ። በዚህ በጦርነት የሚነግዱ ሰዎች ልክ መሀል ሀገር እንደተከለከለ አድርገው አስመስለው አንደኛ ካከማቹ በኋላ እዛው ትግራይ ላይ ከደረሰ በኋላ ተከለከልን ብለው አስወድደው የሚሸጡ አሉ። ሁለተኛ እነዚህ የህወሓት ሰዎች ለፖለቲካ ዓላማ ይጠቀሙበታል። በሶስተኛ ደረጃ ደግሞ ከታለመለት ዓላማ ውጭ በተለይ ነዳጅን ከላይ ፍራሽ አድርጎ ከስር ነዳጅ አድርጎ መውሰድ ወደ ትግራይ የሚሄዱ መኪናዎች ላይ ጥርጣሬ እንዲያድርና ሌላ አላስፈላጊ ፍተሻ፣ ሌላ አላስፈላጊ process ኦች እንዲበዙ እያደረገ ነው። ይህን ደግሞ ማንም ያደረገው የለም፣ ስግብግብ ነጋዴዎችና ራሱ ይሄው የጽንፈኛው የጁንታ ቡድን በንግድ ውስጥ የተሰማራቸው አካላት ታውቁታላችሁ። እና አሁን ወልዲያ ላይ የተያዘው 102 ጀሪካ ብቻ አይደለም ያጋለጠው፣ መዓት ወደ ትግራይም ይሁን ወደ ኤርትራ የሚሻገሩ መዓት ጉዶችን ነው ያወጣው የወልዲያው 102 ጀሪካን የናፍጣ ጉዳይ። ለዚህ የወልዲያ ኬላ በጣም እጅግ የሚበረታታና የሚደነቅ ነው። ሌሎችም ኬላዎች በዚህ ልክ ተጠናክረው ሊሰሩ ይገባል። ምክንያቱም ትግራይ ላይ አሁን የነዳጅ ችግር የለም። የነዳጅ ችግር አለ ካልነ ሰው ሰራሽ ችግር ነው። እሱም ምንድን ነው? የሚሰጣቸውን ኮታ ሆን ብለው አሳልፈው በመሸጥና እንዲሁም ላላስፈላጊ ለቀጣይ እልቂት ለጦርነት ወደ ታንከር እያራገፉ ለቀጣይ reserve እየያዙ እንደሆነ ይታወቃል። መረጃ አለ። የት የት ቦታ እንኳ ነዳጅ እንዳለ እኮ እናውቃለን። የሚገርማችሁ ማለት ነው። የት የት ቦታ ላይ ይሄ የጽንፈኛ የጁንታ ቡድን የት ቦታ ላይ ነዳጅ እየቀበረ እያስቀመጠ እንደሆነ እኮ ይታወቃል እኮ። ግን ለህዝቡ transportation እንዳይውል፣ ለህዝቡ መገልገያነት እንዳይውል የተሰጠውን ኮታ ደግሞ ከከተሞች ያጠፋል፣ ይሸጣል፣ እንዳያለውን ደግሞ ብዙ ነገሮች ያደርጋልና ወደ ሌሎች መረጃዎች ልውሰዳችሁ። መልካም፣ በቀጣይነት የምወስዳችሁ እጅግ ጦርነት ለማትፈልጉ አስደሳች ዜና ነው። ይህም Army 70 በተለይ በሱዳን በኩል ሲሰለጥን ኢትዮጵያንም ከባዕድ ሀገሮች ጋር ሆኖ ሲወጋ የነበረው የ Army 70 አመራርና አባላት በአሁኑ ሰዓት በብሔራዊ ተሃድሶ ኮሚሽን ስልጠና እየወሰዱ እንደሆነ ለማወቅ ችለናል። እንግዲህ ጀግና ኢትዮጵያ መከላከያ ሰራዊታችን በሆደ ሰፊነት በተለይ በሁመራ አቅጣጫ በብዙ ትንኮሳዎች ሲሞክር የነበረው Army 70 ባለፈውም እንግዲህ አዛዡም ጭምር በሁመራ አካባቢ መያዙ ይታወቃል። አሁን ደግሞ የ Army 70 ሙሉ አባላት የብሔራዊ ተሃድሶ ኮሚሽንን ተቀብለው ወደ ተሃድሶ መግባታቸውን የ Army 70 ማን ነው ከጀግና ኢትዮጵያ መከላከያ ሰራዊታችን ያገኘነው መረጃ ያመለክታል። እዚህ ጋር አያይዤ መጥቀስ የምፈልገው እንግዲህ ሰሞኑን በተለይ በሱዳን በኩል ያው የሱዳኑ የአልቡርሃን ቡድን በአሜሪካም በክፉ ዓይን ታይቶ በአሸባሪነት መፈረጁ ይታወቃል። ከዛም ጋር ተያይዞ ከኤርትራ ከሻቢያዎች ጋር ከፍተኛ የሆነ ጽምዶ ፈጥረናን እያሉ ያዙን ልቀቁን እያሉ ሲያስቸግሩ የነበረ army ነው። ይሄ army እንግዲህ ወያኔ ተስፋ አድርገው የነበረ በተለይ ወደ መሀል ሀገር በመጡ ጊዜ ከሱዳን በኩል ካሉ የኢትዮጵያ ታሪካዊ ጠላቶች ጋር በመሆን ከዚህ በፊት ነግረውናን አውሮፕላን የተመታ ከዛ ጋር በተያያዘ ኦፕሬሽን ወደ መሀል ሀገርና በተለይ ይሄ የወልቃይት ኮሪደርን ለማስከፈት ትልቅ ግብግብ ውስጥ የነበረ army ነው። በአሁኑ ሰዓት እንግዲህ ሰላም ይሻለናል፣ ጦርነት ሰልችቶናል በማለት ወደ ብሔራዊ ተሃድሶ ኮሚሽን ገብቷል ማለት ነው። እንግዲህ የብሔራዊ ተሃድሶ ኮሚሽን እንዲህ አይነት ተግባሮችን መፈጸም ከጀመረ በተለይ ከፕሪቶሪያው ስምምነት በኋላ በርካታ የትግራይ ታጣቂዎችን ወደ ተሃድሶ ኮሚሽን እያስገባ እንደነበር ይታወቃል። አጀማመሩ መልካም ነበር። ነገር ግን የጁንታ ቡድን በተለይ ይሄ የጦርነት ናፋቂው የባህላዊ ጄኔራሎቹ የነምግበ ቡድን ይህንን ጉዳይ ስለማይፈልገው እነሱ የሚያተርፉት ከጦርነት እነሱ የሚያተርፉት ከእልቂት ስለሆነ ይህን ጦርነት እንዲራዘም ስለፈለጉ ወደ ብሔራዊ ተሃድሶ ኮሚሽን አይገባም በማለታቸው እንግዲህ የ TDF ቡድን ከሁለት ተሰንጥቆ TDF እና TPF በሚል የትግራይ የሰላም ኃይል ዘብ በማለት በተለይ ሐራ መሬት በሚባለው አካባቢ ነፃ መሬት ማለት ነው፣ ወደ ሐራ መሬት በአፋር ክልልና በተለያዩ አጎራባች አካባቢዎች በመስፈር እንግዲህ ራሱን ከዳግም እልቂት ራሱን ካገለለ በኋላ እንዲሁም ደግሞ በትንኮሳና በጸባጫሪነት የመጣውን ራሱን TDF ብሎ የሚጠራውን የጽንፈኛው ጁንታ ቡድን ደግሞ በመጣበት ልክ እያስታገሰ መቆየቱ ይታወቃል። አሁን ደግሞ የዛው የጽንፈኛው ቡድን አባል የነበረው Army 70 በዚህ ልክ ለሰላም ጥሪ ተቀብሎ ወደ ብሔራዊ ተሃድሶ ኮሚሽን መግባቱ ለኢትዮጵያ እንዲሁም ጦርነትን ለሰለቸው ማህበረሰብ ትልቅ ተስፋ ሰጪ ዜና ነው። እንግዲህ እነ ባህላዊ ጄኔራል እነ ምግበ ምን ሰርተው እንደሚበሉ ባናውቅም እነሱ ግን ምንም ቢሆን ያው አሁንም የመትረየስ ድምፅ እንደሚወድና መትረየስ ናፋቂ አፍቃሪ እንደሆነ ነግሮናል። ጥሩ ነው። ግን የመትረየስ አለቃ ደግሞ ድሽቃ አለና ለድሽቃ እጅህን ትሰጣለህ ነው ምልህ ምግበ። ከዛ በተረፈ ግን እንግዲህ የጦር መሳሪያ ለማንም ፍቅር ሆኖ አያውቅም። በተለይ ለአንድ ሀገር በአንድ ሀገር እየኖርን ላለን ሰዎች መትረየስ በምንም ሁኔታ ሊናፍቅ አይችልም። የግዳጅ እየሆነ አስገዳጅ እየሆነ እንጂ አፈሙዝ ለማናችንም የሚጠቅም አልነበረም። አፈሙዝ ካነሳንም አፈሙዝ የምናነሳው ብሔራዊ ጥቅሞቻችንን ባስቀሩብንና በበሉብን አካላት ላይ ነበር ተባብረን ተጋግዘን ያን አካል ማስወገድ የነበረብን። ነገር ግን እነ ምግበ የምትሰለጥኑት በራሳችሁ ምስኪን ሕዝብ ላይ ስለሆነ በተለይ እንወክለዋለን፣ እንቆረቆረለታለን፣ እሱም የኛ ነው በምትሉት በትግራይ ሕዝብ ላይ የጦርነት ነጋሪት እየጎሰማችሁ እንዳለ እናንተ ራሳችሁ ባንደበታችሁ ስላረጋገጣችሁት እኛ ይሄን አላችሁ ብለን ልንናገር ሳይሆን ራሳችሁ ያላችሁትን ነው። በአጠቃላይ ግን በአሁኑ ሰዓት እንግዲህ ይሄ የሰላም እርምጃ ጥሩ ነው። በተለይ የአርሚ 70 ወደ ሰላም መምጣት እጅግ የሚደነቅ ነው፣ እጅግ የሚከበር ነው። ሌሎቻችሁም በተለይ TPF እንግዲህ ለ DDR ኡ የተዘጋጀ አካል እንደሆነ ይታወቃል። ነገር ግን ለትግራይ ሕዝብ ዘብ ሆኖ በተለይ ይሄ ጽንፈኛው ቡድን በትግራይ ላይ ቀውስ የሚፈጥር ከሆነ በራሱ ቀውስ በሚፈጥረው ቡድን ላይ እርምጃ ለመውሰድ የተዘጋጀ ኃይል እንደሆነ ይታወቃል። TPF እንግዲህ TPF ኦችም ቀጣይ ያው የዚህ የ DDR ተጠቃሚ እንደሚሆኑ ባለሙሉ ተስፋ ነን። ለዛሬው ግን አርሚ 70 በዚህ ልክ ወደ ሰላም መምጣቱን ስንነግራችሁ በደስታ ነው። ወደ ሌሎች መረጃዎች ልውሰዳችሁ። መልካም። በቀጣይነት የምወስዳችሁ ጀግና የኢትዮጵያ መከላከያ ሰራዊታችን በየእዙ ለባለማዕረጎች የማዕረግ ሹመት ሰጥቷል። በተለያዩ እዞች ላይ በርካታ እዞች እንግዲህ ለማዕረግተኞች ማዕረግ ጭማሪ አድርገዋል። እንግዲህ የማዕረግ ጭማሬ በአንድ ሰራዊት ውስጥ ትልቁ ነገር ምንድን ነው ብትሉ፣ አንድ ሰራዊት ከመጀመሪያው ከምክትል አስር አለቃ ጀምሮ እስከ ጄኔራል ፊልድ ማርሻል ድረስ ብንሄድ ትልቁ ነገር አንድ ወታደር በወታደር ዘመኑ፣ በውትድርና ዘመኑ፣ በውትድርና ሕይወቱ ባለማዕረግ ሆኖ መውጣት ይፈልጋል። ባለማዕረግ ደግሞ ከሆነ የከፍተኛ ባለማዕረግ ሆኖ እንዲሁም ጀብዱ ሰርቶ መውጣትን እንደ ትልቅ ድል፣ እንደ ትልቅ ስኬት ያያል። ታዲያ ለወታደር ማዕረግ መጨመር ለተሻለ አፈጻጸም፣ ለተሻለ ድል፣ ለተሻለ የስራ ተነሳሽነት መጋበዝ ነው። ማለትም ኃላፊነት መጨመር ነው። በዚህም እንግዲህ ጀግና ኢትዮጵያ መከላከያ ሰራዊታችን ባሳለፍነው ዓመት ለበርካቶች በተለይ ለኮሎኔሎች ወደ ጄኔራል፣ ብርጋዴር ጄኔራል የመጡበት፣ ብርጋዴር ጄኔራል ደግሞ ወደ ሜጀር ጄኔራል፣ ሜጀር ጄኔራሎች ወደ ሌተናል ጄኔራል፣ ሌተናል ጄኔራሎች ደግሞ ወደ ሙሉ ባለ አራት ኮከብ ጄኔራል ያደጉበትን ሁኔታ አይተናል። አሁን ደግሞ እዞች በየክፍላቸው ለባለ ማዕረግተኞች የማዕረግ ጭማሬ ማድረጋቸውን ከመከላከያ ኮሚኒኬሽን መረጃ አግኝተናል። መረጃውንም እንዳገኘን ወደ እናንተ እናጋራችሁ ብለን ነው። እንግዲህ ለጀግና ኢትዮጵያ መከላከያ ሰራዊታችን በተለያዩ ግዳጆች ላለ በተለይም በሀገር ውስጥም በሀገርም ውጭ ሆኖ የሰላም ማስከበር ስራ ተግባራትን እየፈጸሙ ላሉ የመከላከያ አባላት፣ የመከላከያ አመራሮች የማዕረግ ጭማሪ መደረጉን ለማወቅ ችለናል ማለት ነው። ጀግና ኢትዮጵያ መከላከያ ሰራዊታችን በቀጣይነት አገራችን ኢትዮጵያ ለምትሰጠው ብሔራዊ አጠቃላይ ተልዕኮ ግዳጅ ለመወጣት ይሄ የማዕረግ ጭማሬ ትልቅ አስተዋጽኦ አለው ተብሎ ይታመናል። ጀግና ኢትዮጵያ መከላከያ ሰራዊታችንም ሀገራችን ኢትዮጵያን በሰማይም በምድርም በድሮንም በሁሉም በሳይበርም እየጠበቀ ያለ ነው። እንግዲህ ዘመናችን warfare ላይ አሁን እንግዲህ የ four generation ትጥቅ የታጠቀ ነው። ይህም ደግሞ ያው three data የሚባለውን ትጥቅ ነው የታጠቀው መከላከያ ሰራዊታችን። ይህ መከላከያ ሰራዊታችን ከዕለት ዕለት ራሱን እያዘመነ እንግዲህ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እንደተናገሩት ተራራ ይዣለሁ የሚባልበት ጦርነት ጊዜ አክትሟል ብለዋል። 3D ማለት drone data defense ማለት ነው። እንግዲህ ኢትዮጵያ ሀገራችን በዚህ ቴክኖሎጂ ታጥቃ በተለይ artificial intelligent የኢንሳ በተለይ መረጃ ኢንሳ ላይ ያላችሁ ሰዎች artificial intelligent ኢትዮጵያ ቀጣይ ወደ robotic የሆነ ተዋጊ ኃይል እየተዘጋጀች ያለችበት ጊዜ ነው የመጣው። የምድር ኃይል እንደሚታወቀው 11 እዝ ያላት፣ ልዩ ዘመቻ አንድ እዝ ያላት፣ እንዲሁም የአየር ኃይል፣ የባህር ኃይል፣ ሌሎች special force ኦች ያሏት አገራችን አሁን ደግሞ በ 3D ቴክኖሎጂ በራሷን በራሷ በመከላከልና በማጥቃት እንዲሁም ከጠላትና ከባዕድ ሀገራት የሚመጣባትን cyber war የምትዋጋበት ጊዜ ነው ያለው። መከላከያ ሰራዊታችን እንግዲህ ከጊዜ ጊዜ ከዘመን ዘመን ራሱን እያሻሻለ እዚህ ደርሷል። በምድር ያሉ ውጊያዎች ያው የኢትዮጵያ የአድዋ ልጆች የሆነ ሰራዊታችን ነው። በምድር የመጣ ኃይል በምድር ነው። እንግዲህ በጣሊያን ጊዜ በተለይ ማይጨው ጦርነት ላይ የምናስታውሰው አንድ አርበኞች ያዜሙት አለ። በሰሜን ቢመጣ መች ችለን ነበር፣ በምስራቅ ቢመጣ መች ችለን ነበር፣ በምዕራብ ቢመጣ መች ችለን ነበር፣ በደቡብ ቢመጣ መች ችለን ነበር፣ መጣ እንጂ በሰማይ በማናውቀው አገር። ይሄ በነገራችን ላይ ከተራ ግጥም ከተራ ተረት አልፎ እንዲህ ስላለፈበት ማለት ነው። ከተራ ግጥምነት አልፎ አሁን ያለውን ዘመን የሚዋጅ ግጥም ነው።
ይሄ ግጥም፣ ይሄ ቅኔ ለተረዳው ሰው አሁን ሀገራችን ኢትዮጵያ እየታጠቀችው ያለውን በተለይ ይሄ የ digital warfare ትልቅ እይታና ትልቅ ራዕይ የነበረው ግጥም ነው ማለት እንችላለን። አሁን በለመድነው በተራራ፣ በለመድነው በቋጥኝ፣ በለመድነው በሸለቆ ውጊያ የሚቀጥል ውጊያ የለም። ምሽግ ያዝ ብሎ ውጊያ ከዚህ በኋላ የለም። ኢትዮጵያ ሀገራችን ዘመናዊ ትጥቅን እየታጠቀች ያለች አገር ነች። እንግዲህ መረጃውን እንደገለጽኩላችሁ መከላከያ ሰራዊታችን የተለያዩ ማዕረግተኞችን በማዕረግ ጭማሬ እያደረገ እንደሆነ አግኝተናል። በዛውም አዋስተን እንግዲህ የመከላከያ ሰራዊታችን የዘመናዊ ትጥቅን ባለቤት መሆኑን አሳውቀናል። ለመከላከያችን ምንጊዜም ክብር እንስጥ እንላለን። የዛሬውን የሀቅና ሳቅ ወቅታዊ ዝግጅታችን እዚህ ላይ ፈጽመናል። መነሻችንም መድረሻችንም ኢትዮጵያ ናት። ለኢትዮጵያ ብሔራዊ ጥቅም፣ ለኢትዮጵያ ሰላም ተግተን እንሰራለን። አመሰግናለሁ።